ከመገናኛ እስከ አያት ያለው የባቡር ሀዲድ ይነሳል፣ ጥናት ተደርጓል የሚባል ነገር አለ። ባለመኪናዎች ቅሬታ እያቀረቡ ያሉት parking ላይ ነው።
ራይድ ሹፌር ነው። የትኛውን ቦታ ብናቆም ያስቀጣናል የሚል ነገር አነሳ ማለት ነው። ለታክሲዎች ለባሶች መቆሚያ ተዘጋጅቷል ቦታ፣ እነሱ ማውረጃ ቦታ ተዘጋጅቶላቸዋል። ከዛ ውጭ ቦታ ላይ ግን እነሱ እዛ ቦታ ላይ እነሱ መቆም አይችሉም፣ ከቆምን እንቀጣለን የሚል ነገር አንስቶልኛል። ለእነሱስ ምን አይነት ቦታ ተዘጋጅቶላቸው ይሆን?
Parking የሚሆኑ ቦታዎችን ባለህንፃዎቹ ለግል ጥቅማቸው ብለው መኪና ማቆሚያ እንዳይኖር ያደርጉታል። መኪና ውጪ ሲሆን ደግሞ ቅጣት አለ። ስለዚህ ለዚህ የታሰበ ነገር ምንድን ነው?
ትራፊክ management ሰራተኞች ከትራፊክ ፖሊስ እኩል ስልጣን አላቸው።
እሱን እኔም አልገባኝም፣ ግን ሲቀጡ አዎ፣ ብዙ ነገር ሲያደርጉ ታያለህ።
የተፈቀደላቸው
ምን ያህል አቅም እንዳላቸው እንግዲህ።
አዎ፣ አንዳንዴ አስቁሞ ቦሎና ሶስተኛ ወገን መድን እንትኑን ሁሉ ሲያዩ አያቸዋለሁ። ይመለከታቸዋል በትክክል ትራፊክ management ሰራተኞች። አዲስ መኪና ገዝተው ምን ማድረግ አለባቸው? መኪና ከገዙ በኋላ ሰዎች አሁን የ service time ጊዜውን መቼ ነው ወደ ገራጅ የምንሄደው የሚለውን ማወቅ አለባቸው። ኤሌክትሪክ መኪናም ያላቸው ሰዎች ልምዱ ያለው ሰው ምናልባት ምንም ግር ላይለው ይችላል። ልምድ የሌለው ስን ዛሬ መኪና የገዛ ሰው ግን ያስፈልገዋል። ርስ መውጫ ተቀዶ መኪኖች ሲሄዱ እናያለንና በጣም ድምጻቸው ይበጠብጣል። እንደውም ድሮ የነበረው አመለካከት ምንድን ነው? በፊት መጮሁ ነው አሁን እንዳትነዳው የሚያደርግ እንጂ ነዳጅ አይበላም የሚሉ አንዳንድ ሰዎች ነበሩ። መጮሁን ፍራቻ፣ ጩኸቱን ፍራቻ ነዳጁን ከእግር ላይ ታነሳለህ።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? አውቶሞቲቭ ጆርናል ነው ተጀምሯል። ሰሞነኛ ጉዳይ።
ሰሞንኛ ጉዳይ እንግዲህ ልናነሳ የወደድነው የ parking ጉዳይ ነው። በመኪና ዙሪያ ያው ባለመኪናዎች ቅሬታ እያቀረቡ ያሉት parking ላይ ነው እና በ parking ዙሪያ እንድናወራ ወድጃለሁ ዛሬ።
መልካም፣ እንግዲህ parking ብዙ ሰራናል፣ ብዙ የምናወራበት ነው። ከዚህ በፊት እንግዲህ ስፖኪዎች የሚነሱ ከ parking አካባቢ ነበር። አሁን ደግሞ parking በከተማው የጠፋ ነው።
አዎ፣ ምንም ፓርክ የሚያደርግበት ሹፌሩ ተቸግሯልና ብዙ ሰዎች ቅሬታ እያቀረቡ ነው። የ parking ቦታ የለም። ህንፃዎች ደግሞ ብዙዎቹ ግማሹ ንግድ ቤት ያደርገዋል ታቹን እና ምንም የ parking ቦታ እያጣን እያሉ ብዙ ቤተሰቦች እየደወሉ ስለሱ ምንም ያላችሁን ነገር የለም። ቢያንስ እልባት የሚሰጠው በምን ዙሪያ ብንሰራ ነው እና የተሻለ ነገር ለመፍጠር ብታወሩበት ብለውናል።
መልካም፣ እውነትህን ነው። እንግዲህ መነጋገር የሚጠበቅብን ርዕስ ይመስለኛል የ parking ቦታ። እንግዲህ ከተማችን ላይ በተለይ ከኮሪደር ልማቱ ጋር በተያያዘ parking ይደረጉ የነበሩ የመንገድ ዳር ቦታዎች አሁን ላይ ሙሉ በሙሉ በሚባል ደረጃ ተነስተዋል። በተለይ ኮሪደር ልማት የተሰራባቸው አካባቢዎች ላይ የሉም ማለት ይቻላል። እኛ ደግሞ የምናየው ይሄኛው መስመር ደግሞ ያለንበት አካባቢ ደግሞ ምንም አይነት የ parking ቦታ የለም።
አዎ፣ በእርግጥ መነሳታቸው ውበት ሆኗል።
ለመንገድ ስፋት ነው፣ ሰፍቷል መንገዱ፣ ምንም የሚያጠራጥር ነገር ስፋት ነው።
ስፋት ነው።
ግን እሱም ብቻ አይደለም። አንድ parking ስታስታውሰኝ ምን ትዝ አለኝ መሰለህ? ነዳጅ ማደያዎች አካባቢ መሰለፍ የተከለከለ ነው። እሱ ደግሞ ሌላኛው ችግር ይመስለኛል። ካለ የነዳጅ ቦታ ማከፋፈያ እጥረት፣ ቦታዎች እጥረት፣ እንዲሁም ነዳጅ የለም የሚሉ ተቋማት ከአበዛዛቸው አንጻር አንዳንድ ቦታዎች ላይ ሲከለከልና መሰለፍ ሲከለከልም ጭምር እያየን ነው። እንደው መፍትሄ ቢያገኝም ይሄም መልካም ነው ብዬ አስባለሁ። ከዚህ በፊት ግን ምን አስታወሰኝ መሰለህ? አንድ ቤተሰባችን ደውሎ ራይድ ሹፌር ነው፣ የትኛውን ቦታ ብናቆም ያስቀጣናል የሚል ነገር አነሳ ማለት ነው። ለታክሲዎች ለባሶች መቆሚያ ተዘጋጅቷል ቦታ፣ እነሱ ማውረጃ ቦታ ተዘጋጅቶላቸዋል። ከዛ ውጭ ቦታ ላይ ግን እነሱ እዛ ቦታ ላይ እነሱ መቆም አይችሉም፣ ከቆምን እንቀጣለን የሚል ነገር አንስቶልኛል። ለእነሱስ ምን አይነት ቦታ ተዘጋጅቶላቸው ይሆን? በትክክል የተገለጸ ነገር የለም። ህንፃዎችንም ብታያቸው ደግሞ ከዚህ በፊት parking የነበሩ ህንፃዎች አሁን ላይ ምድራቸው ጭምር ሲከራዩም ትመለከታለህ። ለተለያዩ ነገሮች ሲከራዩ፣ ለምግብ፣ ለሆቴል ካፌዎች፣ ለምግብ እንዲሁም አንዳንድ የፈርኒቸር ቤቶችንም ጭምር ሲከራዩ ትመለከታለህ። እና ይህ ትልቅ እንቅፋት ይመስለኛል። ሰርተን ሰርተን እዚህ ጋር ስንደርስ የሆነ እንቅፋት የገጠመን ይመስለኛል እዚህ ጋር።
አዎ፣ ማለት ህንፃዎች ሙሉ ለሙሉ ሊባል በሚችል መንገድ parking አያደርጓቸውም፣ ንግድ ቤት ያደርጓቸዋል። Parking እንኳን ያደርጓቸው ከፍለው ንግድ ቤት ያደርጉታል። ግማሹን ካየህ ውስጡ በተለይ በጣም የሚገርመኝ ልብስ ስፌት ቤት፣ ይህ የወንዶች ልብስ የሚሰሩ በየ parking ኡ ነው ያሉት። የትም parking ላይ ስትሄድ ሁለት ሶስት አታጣም። እኔ አሁን በቀደም አንድ ህንፃ ስር መኪና አቁመን አራት ልብስ ሰፊዎች አሉ እና ምንድን ነው የሚመረጠው ያ ቦታ ብዬ አሰብኩኝ። ላይ ያለው በጣም ውድ ስለሆነ ታች እንሆንና ነው ምንሰራው አሉኝ።
እና ገባ አሁን parking የሚሆኑ ቦታዎችን በእንደዚህ አይነት ባለ ህንፃዎቹ ለግል ጥቅማቸው ብለው መኪና ማቆሚያ እንዳይኖር ያደርጉታል። መኪና ውጪ ሲሆን ደግሞ ቅጣት አለ። ስለዚህ ለዚህ የታሰበ ነገር ምንድን ነው? አንዳንዴ ህንፃ ሰርተን parking ከሌለው ህንፃውን የሚከራየው ተከራይ መኪናውን የት ያደርገዋል? እንዲህ አይነት ነገሮች እንደውም ምን አስታውሳለሁ መሰለህ፣ ኮንዶሚኒየሞች የተሻለ parking ቦታ አላቸው ከባለ ህንፃዎቹ በተሻለ።
ግቢያቸው ይጠቀማሉ እነሱ።
ግቢያቸው ትልቅ ስለሆነ እንደ ልባቸው ይጠቀማሉና በዛ ደረጃ እንኳን እንደዚህ አይነት ነገር ከተሰራ ህንፃ ሲሰሩ የ parking ቦታዎችን በግልጽ በደንብ ቢያንስ 3 4 ደረጃ ያለው ነገር አድርገው ቢሰሩ የተሻለ ነው። ማለት ተከራይህም እኮ መንገላታት የለበትም። እዛ ጋር ተከራይቶ ከዛ ደግሞ የ parking ቦታ ሞላ ትባላለህ አንዳንድ ጊዜ። እንዲህ አይነት ነገሮችን ያው ብዙ ሰው ሲያማርር ትሰማለህ እና ይሄ ነገር ቢስተካከል።
በየቦታው ነው የምትመለከተው ችግሩ። የ parking ቦታዎች እንግዲህ ከጥግ እስከ ጥግ ስትሄድ ድረስ ነው። ይሄ ቦታ የምትለው አይደለም። ማቆሚያ አንዳንድ ማቆሚያዎች ጋርም ስትሄድ ደግሞ እንዲሁ አግባብ ያልሆነ ጥያቄም ትጠይቃለህ፣ አግባብ ያልሆነ ወጪም ትጠይቃለህ። ብቻ በአጠቃላይ በከተማዋ ደረጃ የ parking ችግር አለ። ኮሪደር ልማት ያመጣው ብቻም ሳይሆን እንደ ከተማ ከባድ የሆነ ችግር አለባት parking። መገናኛን አስተውለህ ታውቃለህ? ሁሉም ቦታ ላይ parking ኦች አሉ። እንደዛም ኖሮ ግን በቂ አይደለም። አንድ ቦታ ነበረ መሰለኝ እዛው መገናኛ ላይ እንደውም በእንትን የሚሰራ የብረት parking ማድረጊያ፣ እሱ ላይ እንደደረሰ አላውቅም።
አዎ ይሰራል፣ ግን ምን መሰለህ በቂ አይደለም። አሁን እኮ ምንድነው ያለው ፍሰትና የ parking ቦታው በቂ አይደለም እና በጣም ብዙ መኪናዎች ነው ያሉት፣ እያገለገለ ነው። አሁን በቅርብም እንደውም ሄጄ አይቼው ነበር እና እያገለገለ ነው፣ ግን በቂ አይደለም። ብዙ ከህንፃዎቹ እኮ የሚያከራዩት ቦታ ብዙ ሆኖ parking ኣቸው ትንሽ ነው። ስለዚህ ቢሻሻል 3 4 እኮ ቢኖረው ወደ ታች ground ቢኖረው ብዙ መኪናዎች መያዝ ይቻላል። አሁን ግን አንድ ይሰራል ወይ ደግሞ ያችኑ ደግሞ ወደ ሌላ ቢዝነስ እናረጋታለን። ከዛ መኪናዎች ይቸገራሉ። ይገርማል። ጎተራ አካባቢ አንድ parking ቦታ አይቼ ነበር። ማለት parking ቦታ ሳይሆን መንደር ውስጥ ነው የምታቆመው መኪናህን እና እዛ በአንድ ሰዓት 50 ብር ነው የሚያስከፍሉት። ለምን የሚባል ነገር የለም። እቺ የሆነች ስስ ልብስ ነገር ይለብሳሉ፣ ፒፕሷን ያደርጋሉ። ከዛም በኋላ ይመጡና በዚህ ሰዓት ነው የቆምከው፣ ይሄ ሰዓት ነው ብለው ይጠይቃሉ። ምንም በቃ automotive ተጠቃሚው ሰው ምንም ሊናገር አይችልም። እንዴ እንደዚህ ነው ምናምን ሲል በቃ ነው ምናምን ምንም የሚሰጡህም ነገር የለም። እና እንደዚህ በየአካባቢው እንደዚህ አይነት ነገር ሲሆን ቢያንስ የተዘጋጀ ነገር ሊኖር ይገባል።
በየመንደሩ እኮ የምትመለከተው እንደውም እሱም ብቻ አይደለም። አንዳንዴ ለለቅሶም ገብተህ ለሰርግም ገብተህ ለሆነ ነገር ገብተህ ብዙ መኪኖች ከቆሙ አንድ የሰፈር ወይ ሁለት ሰፈር ጎረምሶች ይመጡና ፒፕስ ነገር ይዘው የጠበቅንበትን ብሎ ይቀበላል። ዛሬ ካልከፈልከው ደግሞ ነገ ስትመለስ ችግር የለውም የሚለውም ይናገራል። ነገ የሆነ ነገርን ታገኛታለህ ብሎም ዝቶብህም ይሄዳል። አንዳንዴ ህገ ወጥነቱ በብዙ መልክ የምታየው ሆኗል። እዚህ parking የሚባለው አካባቢ ላይ የምትመለከተው ነገር ሰፊ ነው። ካነሳነው ከከተማዎቹ ዳር ላይ ብቻ አይደለም፣ አስፋልት ዳር ያለውን ብቻ ጉዳይ ሳይሆን ውስጥ ድረስ ስትገባ የምትመለከተው ነገር የከፋ ነው። ጥበቃውን ጭምር parking ብለን ስናነሳ ዞሮ ዞሮ አንዳንዴ ምሽት ጥበቃም ይኖራል አይደለም? የምናስቀምጣቸው መኪና አድረን የምንገባባቸው አካባቢዎች፣ እነሱ አካባቢዎች ምን ያህል መኪና ሰርቀው ያድራሉ? ምን ያክሎቹ ጋር ባትሪ፣ ሌሎች ሌሎች ነገሮች ሰርቀው ያድራሉ? እንዲህ የምትመለከታቸው ስርቆቶች የዛን ያክል ናቸው። በአጠቃላይ ይሄ parking ብለን የምናነሳው የመኪና ማስጠበቂያ ቦታ ወይም ደግሞ አቁመን ዞር የምንልባቸው አካባቢዎች ደህንነታቸው የተጠበቀ አይደለም። ደህንነት የላቸውም አብዛኛዎቹ ቦታዎች። ሜዳ ላይ አቁመህ ነው የምትሄደው። ይሁን ሁለት ሰዎች ጥግና ጥግ የቆሙ ሰዎች አሉ። በእነሱ ነው ሊጠበቅ የሚችለው። በዛ ውስጥ ምን ያክል እቃዎች ይሰረቃሉ? በአጠቃላይ እያነሳ ያለው ጉዳይ እንግዲህ መፍትሄ ስለሚያስፈልገው ነው ይህ ጉዳይ። መኪና ማቆሚያ ቦታዎች ያስፈልጋሉ። ራሱ መንግስት ያዘጋጃቸው ቦታዎች ካዘጋጃቸው በተጨማሪም ቦታዎች ሊሆኑ ይችላሉ። ይሄ መንገድ ዳር እንኳን ባይሆኑ አንዳንድ አካባቢዎች አሉ ክፍት ሆነው የቀሩ፣ ለልማት ታጥረው የቀሩ ግን ምንም መኪና የማይቆምባቸው። ከዚህ በፊት ሜክሲኮ ታስታውስ ከነበረ ደብረ ወርቅ ጀርባ ቦታውን ለ parking ይጠቀሙት ነበረ። አሁን ላይ ግን ከምን ደረሰ አላውቅም። እሱም አካባቢ ላይ ምንም እዛ ጋር ማቆሚያ የለም። መንገዱ ጭንቅ፣ እዛ አካባቢ ያለው ሁኔታ ጭንቀት በመሆኑ ምክንያት ለመኪናም ለምንም እነሱ ግን እዛ ውስጥ ገብተው እንዲቆሙ ይፈቀድ ነበር። እንዲህ አይነት መንገዶች ሊፈጠር ይገባል። እንዲህ አይነት ሀሳቦች ሊፈጠር ይገባል። እሱንም እዛው ሜክሲኮ አካባቢ ደግሞ እንዲሁ በጀርባው አካባቢ የማን ህንፃ እንደሆነ የማን ቦታ እንደሆነ ባላስታወስም ከዚህ በፊት ክፍት ነበር፣ ሜዳ ነበር። እሱ ላይ እንትን ይቆምበት ነበር፣ public bus ኦች እንዲቆሙበት ይደረጉ ነበር። እንዲህ አማራጮች ያስፈልጋሉ። መገናኛ ላይ ለምሳሌ ቦታ አለ። ይሄ ክፍት ቦታ፣ ከክፍለ ከተማው ክፍት ቦታ፣ ያ ቦታ በጣም ትልቅ ቦታ ነው። ምን ያህል መኪኖችን ያቆማል? የሚሰራበት ምን ያህል ማቆም ይችላል? በየቦታው ስትንቀሳቀስ ከፍ ዝቅ ባል ቁጥር ለመስራት የታጠሩ ግን ጥቅም ላይ ያልሆኑ ያልዋሉ ቦታዎች ብዙ ናቸው። እኚህም መጠቀም ቢቻል የተሻለ ነገር ማግኘት ይችላል። እስከሆነ ጊዜ ጊዜያዊ መፍትሄ።
ያው ጊዜያዊ መፍትሄ ልናገኝበት እንችላለን። ደግሞ ምን መሰለህ፣ አሁን ወጣቶችን ከስራ አጥነት መቅረፍ ተብሎ የታሰቡ ናቸው። እንደዚህ አይነት ነገሮች እያገለገሉ መጠቀም እንዲችሉ ነው። ግን ትልቁ ነገር ምንድን ነው? ባህሪያቸውስ ምን ያህል ነው የተቀየረው? እንደዚህ አይነት ነገር ሰርተው ለሱሳቸው ከሆነ ሱስ ውስጥ ከገቡ ሌሎች ነገሮች እንዳይሰሩ አይምሯቸው ከተያዘ ጥቅም የለውም። ገብቶሃል? እዛ ጋር ይህንን ነገር ሲሰሩ ህይወታቸውን ሊቀይሩ የሚችሉበትን ነገር ነው ማምጣት መቻል ያለብን። እነሱ ግን ብዙዎቹ ካየህ ጥግ ላይ ቁጭ ብለው ጫት ይዘው ሲቅሙ ታያለህ። ይሄ ነገር ባይፈጠር፣ እንደዚህ አይነት ነገሮች ባይለመዱና ሰርተው መቀየር የሚችሉበትን ነገር ቢመቻች የተሻለ ነው።
እውነትን ነው። እንግዲህ በብዛት አደባባይ ላይ የሚያውሉ ስራዎች ለእንዲህ ነገር ተጋላጭ ናቸው፣ ለሱሶች ተጋላጭ ናቸው። ይህ በሹፍርና ህይወቱም በተራ ማስከበሩም parking ኡ አካባቢ ያሉ ነገሮች ገንዘቡን በቀላሉ ስለምታገኙ ይመስለኛል።
ዕለታዊ ስለሚሆን።
ዕለታዊ ገቢ ነው፣ በየቀኑ የሚገኝ ገቢ ስለሆነ ነገ እንድታስብ ምክንያት አይፈጥሩም። ነገም ዞሮ ዞሮ ቁጭ ለምታገኘው ገንዘብ ነው። በእነዚህ ምክንያት እንግዲህ እነዚህ አካባቢ ያሉ ሰዎች በብዛት የምትመለከተው ነው። ሱስ ውስጥ ይሄ ጫት፣ ሲጋራ ምናምን ብለህ መጠጥ ብለህ የምታነሳቸውን ነገር ጠቅላላ ሲጠቀሙ የምትመለከተው ነው። እና እንግዲህ በተቻለ አቅም ወደ ማስተዋሉ መመለስ ቢቻል መልካም ነው። ስራው ሰፊ ነው። ማድረግ ቢቻል መኪና ነው ጠብቀህ እዛ ጋር የምትቀመጠው፣ በሚሊዮኖች የሚቆጠሩ ወጪ የወጣበትን መኪና ነው ቁጭ ብለህ የምትጠብቀው። እንዲሁ ተራም ይሁን ተራ ማስከበርም ይሁን በሹፍርና ውስጥ ረዳትነት ቢሆን ሰፋፊ ህዝብን የማገልገል ስራዎች ነው የሚሰሩበት እና ህዝብን ስታገለግል ደግሞ ከራስ ጋር ወር ነው ቢሆን መልካም ነው። ዞሮ ዞሮ እጽዋትን ስትጠቀም፣ አደንዛዥ ስትጠቀም ከራስ ጋር ብቻ አይደለም የምትሆነው፣ አየር ላይ ነው የምትከንፈው እና አየር ላይ ስትንከፍ ደግሞ እንግዲህ የሚገጥመን ችግር የዛ ነው ያክል ነው።
በተለይ ከ parking ጋር የተያዘው ነገር እውነት ነው። አሁን ያለው የከተማችን ይሄ በተለይ የኮሪደር ልማቱ ያመጣቸው ጥሩ ነገሮች እንዳሉ ሁሉ ደግሞ የሚቀሩ ነገሮች አድርገን ብንወስዳቸው ጥሩ ነው። አንዳንዶቹን አሁን በየቦታው መኪና በመኪና መንገድ በቃ ለመንቀሳቀሻ እንጂ መቆሚያ እንዳይውል በመደረጉ ብዙ መኪና ፓርክ ማድረጊያ ቦታ መምረጥ ጀምሯል። ከዛም በበለጠ ምልክቶች በፊት የማናያቸው ምልክቶች አሁን እንድናይ አድርጓል። በደንብ ቅጣትም ስለተጀመረ ጠንከር ያለ ቅጣት ያንን ለማየት እንግዲህ ስንሞክር አሁን ባለው ሁኔታ የኮሪደር ልማቱ ጎን ለጎን parking ኦች በየቦታው ተዘጋጅተዋል። እነዚህ parking ኦች መኪኖች በቀላሉ ገብተው እንዲወጡ የሚችሉበት ቦታ ላይ ነው ያሉት። ነገር ግን ካለው የመኪና ብዛትና የ parking ኡ መራራቅ ሁኔታ አንጻር አንዳንዴ ሊያስቸግር ይችላል። እንደተባለው ቅድም ሆቴሎች የራሳቸውን ነገር ካልሆነ በስተቀር፣ አንዳንድ መስሪያ ቤቶችም እንደዚሁ የራሳቸውን ደንበኛ ካልሆነ በስተቀር ለ parking ለውጭ ላይሰጡ ይችላሉ። አንዳንዶቹ ደግሞ በጣም መመስገን ያለባቸውም አሉ። ለምሳሌ እኔ ባስቀምጥ ሴንቸሪ ሞል ባሉት ምድር ባሉት ሞሎች ምድር ላይ ባሉት
parking ቦታዎች።
አዎ፣ parking ቦታዎች በጣም ዘመናዊ የሆነ ማንኛውም ተሽከርካሪ ገብቶ ሲወጣ በሰዓት እስከ 10 ብር ነው የሚያስከፍሉት። በጣም በተቀናጀ እያንዳንዱ መኪና ማን እንዳወረደው ማን እንደወረደ ሁሉ ጥበቃ ያለው የተሟላ የ parking እንትን አይቻለሁ እኔ ታዝቤያለሁ። እና እዛ ጋ የነበረውን ችግር በጣም ምን ያህል እንደቀረፈው ያሳያል። እና ሁሉም እንደዛ ቢሄዱ እንዳልከው ችግሩን የመቅረፍ እድል ሰፊ ይሆናል።
በየቦታው የምንመለከታቸው ነገሮች ብዙ ናቸው። በተለይ ችግሮቹ እንዳለ ሁሉ አንዳንድ ተቋማት ደግሞ መመስገን የሚገባቸውም የዛን ያክል ብዙ ተቋማት አሉ። ቢሆንም ግን እንዳነሳናቸው ደግሞ ቅድም ያነሳናቸው ያክል እንከኖችም ደግሞ ከማመስገን በላይ ሆኖ ደግሞ ፊት ለፊት የፈጠጡ ነገሮች ደግሞ ትመለከታለህ። ቅድም ያነሳ ነው አሌክስ ያነሳው አለ፣ ጎተራ አካባቢ ላይ እስከ 50 ብር የሚጠይቁ እንዳሉ፣ ሌሎች አካባቢዎች ላይም እንደዚሁ አሉ። ቦሌ አካባቢ ላይ 30 ብር 40 ብር አይቻለሁ።
የመንገድ ትራንስፖርት ትራፊክ management ፍቃድ የሰጣቸው ናቸው ወይስ በግል?
ምንም በቃ የአካባቢው ጎረምሶች ናቸው። እቺ ፒፕሷን ለብሰዋል፣ ግን በቃ ምንም ነገር አይሰጡም።
ግብ ግብ ነው የሚያዙ። እዛ ጋር ደግሞ ምንድን ነው ፓስፖርት ይሰጣል። ኢሚግሬሽን እዛ office ከፍቷል እና እዛ አካባቢ ብዙ የመኪና እንትኖች jam ኦች አሉ። ከዛም በኋላ በቃ እዛ ጋ ያሉ ወጣቶች እንዲህ አይነት ነገር ያደርጋሉ።
እንትን እኮ ነው ግን መንግስት በህጉ ያወጣው ነገር አለ። አሁን በዋና መንገድ ለ parking የሚከፈል ተመን ሁሉ ወጥቶለታል እኮ፣ እስከ 20 ብር፣ ውስጥ ወደ ውስጥ ገባ ሲል 10 ብር እያለ እንደዚህ ተመን ወጥቶለታልና ምናልባት የመንገድ ትራንስፖርት ወይም መንገድ ትራፊክ management የሚቆጣጠረው አካል ያልሆነ ሰው ከሆነ በራሱ ወጪ ሊጠይቅ ይችላል። በመንግስት አካል ግን የተፈቀደለት ከሆነ ግን ይሄ ትክክል አይደለም። ትራፊክ management ም አሁን ይህንን information ወስዶ እዛ ጋ እኮ ቁጥጥር ማድረግ አለባቸው እነሱም። አንዱ የትራፊክ ማሳለጥ አንዱ ተግባር የተሽከርካሪዎችን አቋቋም ማስተካከል ነው። ውስጥ ውስጡን የተቀመጠውን ፈቃድ የተሰጣቸው የተደራጁ ማህበራት አሉ። እነሱ ናቸው በየቦታው ይህንን ነገር የሚያደርጉት። ሌላው ደግሞ እኔ እንደዚሁ የታዘብኩት ቢሆን ብዬ የማስበው parking ላይ እየቀረ የመጣ፣ ምናልባት ኮሪደር ልማቱ ላይ ምን እንዳሰቡበት አላውቅም። እዚሁ እኛ ሬዲዮ ጣቢያ አካባቢ የብሪጁ ድልድዩ መሻገሪያ አለ።
ብሪጁ ስር
ከስር ብዙ መኪኖች ይይዝ ነበር አይደል?
ይይዝ ነበር በጣም።
አሁን እንዳይቆም ተደርጓል እዛ ጋና እሱም ለምን ተግባር አሁን ለምን አይነት ተግባር ቢሆን ነው እዛ ጋር የተፈለገው? መኪና ለመዞሪያ በቂ ነው። Parking ነት ግን ቢያገለግሉ ለሞቴል አካባቢም ከሄድክ አሁን በብዛት ይዘዋል። ብዙ መኪና ይዘው ነው የምታያቸው ድልድይ ስርና ምናልባት እዛ ስር አሁን የሚሰሩትን እንትኖች አንስተዋቸዋል። አሁን ወደ ለሞቴል አካባቢ ያየነው ቴክኒሻኖች በብዛት አሁን በየጋራጁ ያው ከእኛም ጋር ስለሚያያዝ ነው። እነሱንም ሳዋራ በቀደም ስለነበር ገንዘብ ከፍለው ገራጅ ተከራይተው መስራት በጣም ከባድ እየሆነ የመጣበት ጊዜ መጥቷል። አሁን አንድ ሰው ገራጅ ከፍቼ ልስራ የሚልበት ነገር እንዳያስብ የሚያደርጉ ብዙ ነገሮች አሉ። ከቤት ክራይ ጀምሮ ካየ በ100,000 ቤት ነው የቤት ክራይ እየተጠየቀ ያለው።
የቦታ ኪራዩ
በተለይ ገራጅ ደግሞ ሰፋ ስለሚልና
ሰፊ ነው።
ሰፊ ግቢ ይፈልጋል።
አሁን ብዙ ሰው ወጥቶ ምን አይነት ስራ ጀመረ በግሉ እንደዚህ ሞባይል ጋራጅ የምንላቸውን አይነት customer ኦቹን የሆነ ኮሪደር ላይ የሆነ ቦታ ላይ ይሰራል። ከዚህ ውስጥ ደግሞ አንዱ የት መሰለ? አሁን ቅድም ያነሳነው ለሞቴል ድልድዩ ስር ለ parking ተብሎ የተፈቀደው ቦታ ስር ብዙ ቴክኒሻኖች እዛ ጋር ታገኛለህ። አሁን በእነሱ ምክንያት እንግዲህ ምን እንደተፈጠረም ባናቅ ያው ከህግ ውጭ ነው በሚል ነው መንግስትም እዛ ቦታ ላይ የነበሩትን አብዛኞቹን አነሷቸው፣ አንዳንዶቹን እስከ ማሰር ማለት ነው። ባለሙያ ናቸው፣ ልክ ነው። በአግባቡ በህጉ መሰረት መስራት ይገባቸዋል። ያ ቦታ ግን ለምን purpose የዋለበት ነገር ለጊዜያዊ parking ከሆነ ወይ እዚህ ሲኤምሲ እንደተነሳውም ከሆነ ቢለይ ጥሩ ነበርና parking አድርገውታል። እነሱን ግን እንግዲህ ከዛ ቦታ አንስተዋቸዋል።
ድልድይ አካባቢዎችን ግን ከደህንነት አንጻርና ከውበት አንጻር በሚለው ነው አብዛኛው የተነሱት። ከደህንነት አንዳንዴ ከሌብነት አንጻርም እዛ አካባቢ ላይ መቀመጥ የመሰባሰቡ እድል ሰፊም ስለሚሆን ከሱ አንጻር የተነሱ ናቸው። የሚካኤሉን ግን የዚያ የድልድዩ ስር እኛ ጋር ያለውን ግን እዚሁ ቤተክርስቲያኑ ፊት ለፊት ሰፊ ቦታ ሰርተዋል ለ parking እና ወደዛ እንዲሻገሩ ማድረጋቸው ምክንያት ነው ከዚያ ያነሷቸው። ቦታው እዚህ ስላለ እዚህ ጋር ደህንነትም አስጊ ስለሆነ ያው የሚሰባሰበው የዛን ያክል ስለሆነ በዛ ምክንያት ያነሷቸው። ድልድይ ስራ ሌሎቹ ደግሞ ከውበትም አንጻር ነው። ከተማዋ በምን ያክል ፍጥነት ውበት እንድትጨምር የተደረገ ያለው ነገር ስላለ እነዚህ ደግሞ በየድልድዩ ስር ያሉት ደግሞ ትክክለኛ አቋም አለመሆናቸው ምክንያት ነው እንዲነሱ ያደረጉት። ግን ቅድም ያነሳናቸው የ parking ጉዳይ ዞሮ ዞሮ አሳሳቢ ነው።
አዎ፣ ሌላው ወደ እናንተ ልመለስና የመገናኛውን ፓርክ የመጀመሪያ ሲሰራ ጀምሮ ቦታውን ላይ ስለነበርኩ እመለከት ነበር እና በኤሌክትሪክ የሚሰራ መኪኖችን በሊፍት ወደ ላይ የሚወስድ ተብሎ ነበር እንትን ያለው እና ያኔ በጣም በቃ አጀብ ተብሎ በሚዲያም በምንም ተወርቶ
በሊፍት የሚሰራ ነበር። ጉድ ተብሎ በየሚዲያው ሲራገብ ነበር ሲሰራ።
አንድ ወር አልቆዩም እነዛ ማሽኖች ሊፍቶቹ ሲበላሹ ማለት ነው። ወዲያው ነው የተቃጠሉት። ምናልባት parking ብለህ ስታየው ግቢውን ነው አንተ የምታየው። እነዛ ምሰሶዎቹ ላይ ወይም እንደ ህንፃ ተሰርቶ ብዙ መኪና እንዲይዙ ተደርጎ የተገጠመው የማሽን ሞተር በጣም ደካማ፣ ለጊዜው ለሪፖርት ብቻ እንደዚህ ተደረገ እንዲባል የተደረገ ነበር። ከዛ ይልቅ ግን አሁን መደነቅ ያለበት አሁን በተሰራው ስራ እውነትም በአካል ሄጄም እዛው ከመሰረቱም ጀምሮ ያየሁት የካ ቁጥር 2 parking ተብሎ አሁን ከሾላ ገበያ ፊት ለፊት የተሰራ እየነዳ የምትወጣበት ህንፃው ራሱ ተሽከርካሪውን እየነዳ ነው የምትወጣው።
እየነዳ ነው ይዘህ የምትወጣው ላይ።
ከምድር ከ ground ጀምሮ እስከ ላይ ድረስ እየነዳ ነው የምትሄደው።
Ground ጀምሮ
እጅግ በጣም ጠንካራ ሆኖ ነው የተሰራው። መሰረቱ ምኑ በደንብ በቃ እንዴት ነው ለሚመጣው ትውልድ ብለህ የምትሰራው አይነት ነገር በደንብ እያየ ነው የተሰራ ፕሮጀክት ነው። ምናልባት በቅርቡ ይመረቃል። ሙከራዎች እየተደረጉ ነበር ሰሞኑን፣ መኪኖች እየወጡ ወደ ላይ ወደ ታች። ይሄ በጣም በቃ ብዙ ሰው ሊወደው የሚችል፣ ብዙ መኪኖችን ሊይዝ የሚችል፣ አሁን ሾላ ጋ ያለውን በገበያው ፊት ለፊትና ከገበያው አጠገብ ያለውን crowded በሁለት parking ሙሉ በሙሉ ማንሳት ይቻላል። አንደኛው ከፖሊስ ጣቢያ ፊት ለፊት አዲስ parking ተሰርቷል፣ ሌላ በኮሪደር ልማቱ። ይሄኛው ደግሞ የየካ ቁጥር 2 የ parking ህንፃው ሙሉ በሙሉ እዛ ውስጥ ይገባል። እንግዲህ ምን ያህል እንደሚቀል እንደው መሳል ትችላል። እዛ አካባቢ የነበረው crowded አሁን ጠዋት ጠዋት እስከ 4 ሰዓት እና ከሰዓት ከ10 ሰዓት በኋላ መቆም አይቻልም እየተባለ ታርጋ ይፈታ ነበር አሁን ድረስ ማለት ነው። እና አንዱ ጥያቄ የነበረው እኛም ፕሮግራም ላይ parking በሌለበት የት ላቁም፣ ሰፈር ውስጥ እንዳንገባ፣ ሰፈር ውስጥ ታክሲዎቹም ገብተዋል። ታክሲዎቹ አሁን ሸለቆች ውስጥ ምናምን እንደዚህ ሰፈር ውስጥ ገብተው በብዛት እነሱ እዛ ጋር እንዲጭኑ ከዋናው መንገድ ወጥተን የት እናቁም፣ ገበያ ለመግባት የፈለገ ሰው በጣም ሲቸገር ነበር። ለሰከንድ ስትቆም ቶሎ ብሎ ታርጋው ሲፈታብህ ነበር የቆየውና አሁን ግን ይሄ parking ከመጣ ጥሩ ጎኑ ምንድን ነው? አሁን እንዳልከው እዛው አጠገቡ parking እያለ አቁሞ እሱ ገበያ የሚገባ ሰው ከሆነ ቢቀጣም ማንም የሚያይ ሰው ይፈርድበታል አይደለ? ትክክል ነው ትላለህ። ምንም በሌለበት ቦታ ግን ሌሎች አሁን አላቅም እንግዲህ ሌሎች ሰፈሮች ደግሞ ማቆሚያ በሌለበት
ማቆሚያ እያለ በሌለበት ቅጣት ሲሆን
አማራጭ በሌለበት ለቅጣት መቸኮሉ ተገቢ አይደለም።
አዎ፣ አንዳንድ ቦታዎች ላይ ደግሞ ምንም አይነት ማስታወቂያም ነገር የለውም እና መኪና አቁመው ሲሄዱ ሲፈታባቸው ታያለህ። እዚህ ሚካኤል አሁን ድልድዩ ስር በቀደም አንድ ሰውዬ ልክ እንደዛ ተፈቶበት በምን እኔ ከዚህ በፊት አቆም ነበር አላቀውም ወይ ደግሞ ስላቆም ስል እኮ ሂድ አላላችሁኝም እያለ ከትራፊክ ፖሊሶቹ ጋር ሲጨቃጨቅ ነበርና ሰውየውም እውነት አለው ስታስበው፣ ምንም ምልክት የለም፣ እንደተከለከለ አያውቅም። ከዚህ በፊት አቁሞ ያውቃል። ዛሬ ላይ ሲያቆም ተፈታበት። ከዛ እንዲህ አይነት ነገሮች እንዳይፈጠሩ ወይ ምልክቶች ቢቀመጡበት የተሻለ ነው ብዬ አስባለሁ።
እውነት ነው። እንግዲህ በየቦታው በተለይ የተለመዱ አካባቢዎች ላይ ከ parking መከልከሉን ሲያሳውቅ መንግስት የሚሆን የትራፊክ ፖሊሶች ቅድሚያ ታፔላዎቹ ቢቀመጡ፣ ምልክቶቹ ቢቀመጡ፣ parking ማድረግ እንደማይቻል ፍቃድ ክልክል እንደሆነ የሚያሳውቁ ምልክቶች ቢቀመጡ መልካም ነው። የተለያዩ ቦታዎች እንደዚህ አይነት ሲፈጠር ተመልክተናል። እንግዲህ ድንገት እየተመጣ ታርጋዎች ሲፈቱ፣ አሽከርካሪዎች ሲቀጡ፣ መንጃ ፈቃዳቸውን እንዲሁ ተቀጥተው በቅጣት ሲወሰድባቸው ተመልክተናል። እና እኚህ ነገር ቢስተካከልባቸው መልካም ነው። ብዙ ነገሮችን አነሳን፣ ያሉ ችግሮችን አነሳን። የመጨረሻ ምስጋና እያቀረብን ነበር። እንደውም አሁን የነበር ነው መጨረሻ አካባቢ ላይ የካ አካባቢ እየተሰሩ ያሉትን፣ ከሾላ ገበያ አካባቢ ላይ እየተሰሩ ያሉትን ሁለቱን parking ኦች በቅርቡ ያልቃሉ ተብሎ የሚጠበቁትን እያነሳን ነበርና አንደኛው እንደውም እያልን የነበረው ሙራድ ከታችኛው ጀምሮ እስከ ላይኛው ድረስ መኪናው ራሱ እየተነዳ የሚሄድበት ነው። ለትውልድ መሆን የሚችል ስራ ነው እየተሰራ ያለው የሚል ነገር አንስቶልን ነበር። በተለይ አሁን እየተሰሩ ያሉ ስራዎች አብዛኛዎቹ ለትውልድ መሆን የሚችሉ ናቸው። ያው የፍጥነት ነገር ቢኖራቸውም ለትውልድ መሆን የሚችሉ ነገን ታስበው እየተሰሩ ያሉ ስራዎች በርካታ ናቸው።
እውነት ነው። እውነት ነው።
ያላቸውን ችግሮች ደግሞ እንዲህ ስናመላክት መልካም ነው ብዬ አስባለሁ።
አዎ፣ ብዙ ችግሮች ይኖራሉ። ግን ያው እኛ ደግሞ እንደ ባለሙያ ችግሩ ላይ ብቻ ከማተኮር መፍትሄም አቅጣጫ መጠቆም ለመንግስት ያስፈልጋል።
መፍትሄው ነው።
አንዳንድ ጊዜ ትችት ትችት ሲበዛ ያው መሰለቻቸት ነው የሚሆነው። የሚሰማንም አካል ጥሩ ነገር እያነሳን እያሞገስክ ጥሩ ያልሆነውን ደግሞ እየተቸ መሄድ ነው። የመገናኛ የመጀመሪያው ቁጥር አንዱ ሲሰራ በደንብ ተተችቷል በብዙ ሰው እንደማይሆን ማለት ነው። ከአሰራሩም ከግቢውም ሁኔታ ያን የመሰለ ቦታ ላይ ስታንዳርዱን የጠበቀ እንደ ኮሪደር ልማቱ አይነት እንኳን የሚመስል አልተሰራም። በብሎኬ በኮብልስቶን ነው መሬቱ ምኑ የተሰራ የነበረው መጀመሪያ አካባቢና ልክ የሚሻገር ነገር ሲሆን ነገን ነው ማሰብ። አሁን ዛሬ 1.5 ሚሊዮን መኪና አለ። ከአንድ ከ5 ከ10 ዓመት በኋላ ወደ 2-3 ሚሊዮን መኪና ቢያድግ ብለህ ነው እኮ ፕሮግራም አድርገህ የምትሰራው እንጂ ከዛ በኋላ እንደገና ደግሞ ኮሪደር እያልክ አትሄድም አይደል? አሁን ይህ ፕሮግራም አንዱ ዓላማው መሆን ያለበት ወደፊት ያለውን የመኪና ብዛት፣ ወደፊት የሚያጋጥመንን ነገር እየታሳቢ እያደረገ ነው መሄድ ያለበት። የመንገድ ስፋትም ልክ እንደዛው ነው። የመንገድ ስፋት ስትሰራ ወይ ልታሰፋው የምትችለውን ነገር መንገድ ታስቀምጣለህ። ከዛ ውጭ ግን በቃ ይሄ መኪና ይሄ መንገድ ከዚህ በኋላ ለ10 ዓመት ያህል የሚመጡ መኪኖችን ሁሉ ማስተናገድ ይችላል እየተባለ መሰራት መቻሉ ነው ትልቁ ነገር። ለጊዜያዊ ነገር መሆን የለበትም። ያንን ደግሞ እያየን ያለንበት ሁኔታ ነው አሁን ያለው። ጥሩ ነገር ነው። በተለይ የካ 2 parking መመስከር የሚቻልለት ትክክለኛ parking ማለት እሱ ነው። ከ foundation ኑ ጀምሮ እኔ ከባድ መኪና ሁሉ ሊያስገባ የሚችል ነው። በውስጡ ያሉትን ነገሮች ምናልባት ከተመረቀ በኋላ ፕሮግራም ልንሰራበት እንችላለን። የራሱን የቻለ እዛው ላባጆ ገራጅ ራሱን የቻለ ሁሉን ነገር የውጩን ስታንዳርድ ያሟላ የ parking አገልግሎት የሚሰጥ ነው። ስለዚህ ሰዎች እዛ ጋር ቆመው እንዲንቀሳቀሱ በደንብ safety ው የተጠበቀ። ሌላው ግን በጣም የምታዘበው ነገር እኔ አንዳንዴ ምናልባት ከግል ባንኮች ጋር ከግል እንትኖች ጋር ማያይዘው parking ኦች ጋር የግል ህንፃ ላይ ያሉ parking ኦች እንዴት ነው መኪናህን safe እንደሆነ ታየዋለህ። በውስጡ ያሉ ጥበቃዎች የተሟሉ ናቸው። እያንዳንዱን ነገር step ኡን ይመሩሃል። አሁን መስቀል አደባባይ ብትሄድ ዝም ብለህ መጀመሪያ አካባቢ ፍተሻው ላይ ነው የሚጠነክረው እና ወደ ውስጥ ስትገባ ግን የፈለግከው ያገኘው ቦታ ላይ ነው።
ራስህ የምታስተናግደው ራስህ ነው የምትሆነው።
ያንን ነገር ቢያንስ የሚጠብቅ አካል ቢኖር፣ አየህ ብትገጭ ራሱ የሚያይ የለም። ምናልባት ካሜራ ምናምን ሊኖር ይችላል፣ ግን ምን ያህል active ነው አይደለ? በግሎቹ ላይ ግን ካየ በደንብ ጥበቃው ጥሩ ነው፣ የተሻለ ነገር አለና ንብረቱም የግለሰብ ስለሆነ የመንግስትም እንደዛ መሆን አለበት። ንብረቱን ሊያበላሽ የሚችል ብዙ ሰው ይኖራል። ዝም ነው የሚለው፣ አደረግኩ የሚል ሰው ላይኖር ይችላል። እነዚህ ኮኖቹን ይገጫል፣ የተለያዩ ነገሮችን ገጭቶ ዝምታን ነው የሚመርጠው እና ያንን የሚቆጣጠር አካል ያስፈልጋል። ሌላው ደግሞ አንድ እንደው የምሰጠው አስተያየት እዚሁ መገናኛ ለብዙ ሰው መገናኛ ነው ቦታው ራሱ center ነው፣ ብዙ ሰው ይመጣበታል። እኛም በቅርበት ስላለን ነው ሁሌ ፕሮግራሙና የምናነሳውና አሁን አዲስ የተሰራው መንገድ አንዱ መንገድ ከኤርፖርት ወደ ጫካ ፕሮጀክት የሚወስደው መንገድ አለ።
መገናኛ የምናነሳው።
የእኛም መንገዳችን ወደዛ ነው ገራጃችንም ያለውና በዛ ጋር እንመላለሳለን። የክፍለ ከተማው ጀርባ parking ለጊዜው አሁን ያ ኮሪደር ልማቱ እየተሰራ ስለሆነ ክፍለ ከተማ የሚገባው ህዝብ በጣም ብዙ ህዝብ ነው። አሁን የልማት ተነሹ ምኑ እንዳለ እየተስተናገደ ያለው ክፍለ ከተማ መሬት አስተዳደር ነው።
ክፍለ ከተማ ላይ
መኪና ግን ማቆም አትችልም። መጥተው ሲፈቱት ነው የምታየው። ገና መንገዱ ስራ ያልጀመረ መንገድ ማለት ነው። ስራዬ ብለው ቁጭ ብለው የመንገድ ትራፊክ management ተቆጣጣሪዎች እንደው ቢታሰብበት ማስተማር እኮ ይቻላል። ወደ ላይ ሂድና ቁም ማለት እየቻለ ጠብቆ ሰውየው ሲሄድ አንድ ቀን እናያለን። ጠብቆ ታርጋ መፍታቱን አንዳንዴ ምን ያህል ታርጋ ፈታ ብለው የሆነ record ይሰጠዋል ወይ ጭማሪ tip አለው እስክትል ድረስ ማለት ነው።
ማስተማር ቢቻል የተሻለ ነው።
ቢቻል already ም ደግሞ እኮ ምልክትም የለም ግን ኮሪደር ልማቱ ነው በሚል አሁን ኮሪደሩ ላይ አቆምክ በሚል ነው ቅጣቱ። ግን የገቡት እነዛ ሰዎች ክፍለ ከተማ ነው፣ ሌላ ማቆሚያ የለም፣ ገና እየተሰራ ነው አይደለ? ኮሪደር ልማቱ በዋናው መንገድ ላይ ያለው እንኳን እሺ ቢከለከል፣ በዚህ በጀርባ በኩል ግን ወደ ጫካው ፕሮጀክት የሚወስደው ጋር እርግጠኛ ነኝ በጣም ብዙ ሰዎች ተፈቶባቸዋል። በጣም ብዙ እጃቸው ላይ የምታየውን ታርጋ ብታይ በቃ ስራዬ ብሎ በቃ ከማስተማር ይልቅ መፍታቱ ላይ ያተኮሩ ነው ይመስለው። ምልክት እንኳን ቢደረግ አንድ ነገር ነው። ግን ኮሪደር ልማቱ የሚለው ለብዙ አንዳንዴ ህጉን ተንተርሰው ሰዎች ጫና ያደርጋሉ ህብረተሰቡ ላይና መንግስት እሱንም ቢያስብበት ነው።
በተለይ መንገድ ትራንስፖርቶች ጋር ይሄ ነገር በስፋት ትመለከተዋለህ። ቅጣት መቸኮል ለእሱ ጋር ነው የሚበዛው የምታስተውለው። ትናንትና ጠዋት እዚህ ሳሊተ ምሕረት ጋር እያየሁ ነበር። የቆሙት መንገድ ትራንስፖርቶች ናቸው። ይሄ አዲስ የተሰራው መንገድ አለ አይደል? አሁን ይሄ እንትኑ ፈርሶ የለ፣ አደባባይ ፈርሶ መብራት ሆኖ የለ፣ እሱ ቦታ ላይ ያው ዝግ መስመር ነው፣ ድፍን መስመር ነው፣ ህግ ነው። በዛ ድፍን መስመር መዞር አይቻልም። ሰው አላስተዋለውም። ያቺ ድፍን መስመሯን ሳያስተውል ብቻ እዛ ጋር መድረሱና ቤተክርስቲያኑ ጋር ሲደርስ turn ማድረጉ U-turn መስራቱን ነው የሚያስበው። እና ቆሞ ሶስት ቆመዋል። ቆሞ ለፉ ከማለት ይልቅ እዛ ጋር በዛ ጋር ተሻግረው ቆሞ ልክ ሲያልፍ ናውጣ ሰልፍ ናውጣ እያለ ብቻ ቆሞ መጻፍ ነው። ዛሬ ደግሞ ትራፊክ ፖሊሶች ቆመዋል እዛ ቦታ ላይ ማለት ነው። የሚያዩት እነሱ የመንገዱን መዛጋት መጨናነቅ ነው። U-turn ማድረግ ያለበትን ምንም አማራጭ ያስደርጋሉ። መሆን የለበት እዛ ቦታ ላይ ቆመው ማለት ነው። እነዚህኞች ትናንት የቆሙበትን ቦታና ዛሬ ቆመህ ስትመለከተው በፍጹም የተለያየ ነው። አንድ ተቋም የተለያየ ተቋምም ቢሆን ሁለቱም መንገድ ትራንስፖርቱን ፍሰቱን ለማስተካከል እንዲሁም ማህበረሰቡ እንዲገለገል የቆሙ ተቋማት ሆነው የተለያየ አይነት አመለካከት ትመለከታለህ። ቢያንስ አዲስ መንገድ ነው ያ ቦታ፣ የሆኑ ሰዎች ላያስተውሉ ይችላሉ። ከታች እንደመጡ ስለሆነ መንገዱ እኔ ራሴ ያላየሁትም ለምንድን ነው የሚቀጣው የሚል ጥያቄ። ከዛ እንትኑ ነው እንደውም የነገረኝ የታክሲ ሹፌር ነው፣ ድፍን መስመር ነው አለኝ። ቀና ብዬ ስመለከት ነው ድፍን መስመር ነው የመለከተው።
ግን በህጉ ደረጃ አላውቀውም። የትራፊክ management ሰራተኞች ከትራፊክ ፖሊስ እኩል ስልጣን አላቸው።
እሱን እኔም አልገባኝም፣ ግን ሲቀጡ ታያለህ።
አሁን የተፈቀደላቸው
አዎ ብዙ ነገር ሲያደርጉ ታያለህ። ምን ያህል አቅም እንዳላቸው እንግዲህ።
እኩል ነው። አዎ አንዳንዴ አስቁሞ ቦሎና ሶስተኛ ወገን መድን እንትኑን ሁሉ ሲያዩ አያቸዋለሁ። ይመለከታቸዋል በትክክል ትራፊክ management ሰራተኞች manage ማድረግ ያለባቸው ነገር እና ትራፊክ ፖሊሱ የሚቆጣጠረው ነገር የሚለያይ ይመስለኛል።
ያው በደንብ ይለያል።
ምናልባት ማጣራት ካለብን እንግዲህ
ወይ ሳምንት እንግዲህ እንግዳ አድርገን እናስገባቸውና ይህን ነገር ለማህበረሰቡም በደንብ
ምክንያቱም መብትህን ማወቅ አለብህ።
እውነት ነው።
በትክክለኛው ትራፊክ ሊቀጣ የሚገባውና መንገድ ትራንስፖርት ሊቀጣ የሚገባውን ነገር እኩል ሆኖብናል።
አቁሞ የሚጠይቅህ ነገር የትኛው እንደሆነ ማወቅ ይጠበቅብሃል። መንገድ ትራንስፖርት ሲያቆምክ የትኛው ነገር ሊጠይቅህ ይገባል፣ የትኛው ነገር ደግሞ የሱ ኃላፊነት አይደለም። አንዳንድ የወንጀል ጉዳዮች ከፍ ሲሉ ወደ እነዛ ይመስለኛል የሚመረምሯቸውም ከፍ ባለ ደረጃ የሚያውቋቸውም ትራፊኮች ናቸው። እዚኞች ጋር የምትመለከታቸው ነገሮች ግን አብዛኛው በእንትን ነው፣ በትምህርት እንዳለ የምትገባው የወንጀል ጉዳዮች ላይ አይደለም። እንትን የምትለው ግን እኮ እሱን ነው የምልህ።
አይ ትራፊክ ፖሊስ ነው፣ ህግ አስከባሪ ነው።
ፖሊሱ ህግ እሱን ነው የምልህ።
እነዚህኞቹ ደግሞ
የወንጀል ጉዳዮችን በቀላሉ ሊመረምር ይችላል።
በትክክል።
ከፖሊሶች ጋር ነው የሚውለው፣ ስራው ያ ነው። ወንጀል ጉዳዮችን የሚከላከለው ነው። ትራፊክ ፖሊስ ጀርባው ላይ እኮ የትኛውንም ወንጀል ሲፈጸም የሚመለከት የሚያዝ ስልጣን አለው። የወንጀል ስራ ስለሚሰራ። እነዚህኞቹ ግን አብረውኝ የተማሩ ሰዎች፣ እኔ የማውቃቸው የሆኑ ሰዎች አሉ እዚህ ትራፊክ management፣ ግን ይህን ስራ ሲሰሩ ትመለከታለህ። በምን አውቆ ትላለህ አንዳንዴ ግራ እስከምትጋባ ድረስ። እና እንደው ቢቻልና ቢፈቅዱልን፣ ፈቃደኛ ቢሆኑ፣ ትንሽ ያው አንዳንድ ነገሮች ቢኖሩም መንገድ ትራንስፖርት ፈቅደውልን ሳምንት ቢገቡልን እና ብናወራቸው መልካም ነው።
በጣም ጥሩ።
እሺ።
ሳምንት እንግዲህ ይህንን ነው የምንሰራው።
ይህን ስራ እንሰራለን ሳምንት።
ቀጣዩ ደግሞ ምን መሰለህ፣ የባቡር ሀዲዱ ነው። ብዙ ከመገናኛ እስከ አያት ያለው የባቡር ሀዲድ ይነሳል፣ ጥናት ተደርጓል የሚባል ነገር አለ። እስቲ በሱ ላይ አንዳንድ ነገሮች ብናወራ ብዬ ነው።
አዎ፣ እኔ ባለፈው ብዬ ነበር። የባቡር መስመሩ ላይ እንግዲህ መጀመሪያም ሲሰራ የነበሩ complain ኦች አሉ። ከመሻገሪያ አንጻር እንኳን ብታይ እንግዲህ ህብረተሰቡ የሚቸገርበት ነው። መሻገሪያ የለውም። ሁለተኛ ራሱ ባቡሩ የተሰራበት መንገድ ብዙ ሰው አስተያየት ሲሰጥ የነበረው ማስታውሰው ቢቻል ልክ ሜክሲኮ አካባቢ እንዳለው በ pole ኦቹ አይደል ተደርጎ ከስር እንደፈለገ እንድንቀሳቀስ ቢቻል ወይ በምድር ውስጥ ቢል ብዙ ሰው እኮ ሲል ነበር ካስታወስ፣ በምድር ውስጥ ራሱ ቢሆን የሚለው ነገር የብዙ ሰው ጥያቄ ነበር።
ከላይ ደግሞ እንደዛ ባቡር
አሁን ግን ይሄ መሀል ለመሀል ከተማውን ሲቆርጠው የነበሩ ችግሮች አሉ። ከዚህ በፊት እንደተነሳው በተለይ የውሃ ትቦች ጎርፍ መጥለቅለቅ ያመጡት ልክ ነው። በተለይ አሁን አትሌቲክስ ፌዴሬሽን ጋር ያለው እኔም በቅርበት የማውቀው ከአትሌቲክስ ፌዴሬሽን ወደዛኛው አስፋልት ለመሻገር የተገጠመለት ትቦ ዝቅተኛ ነው። ውሃው ቆሞ እንዲቀር ነው የሚያደርገው። ወንዝ ነው እኮ ያለው እዛ ጋር። መጀመሪያውኑ ቢያንስ ትልቅ ድልድይ ሊሰራለት ይገባ ነበር እና እንደው ቀርቶ የሚቀርም ከሆነ ማለት ነው፣ ቀርቶ ግን የተሻለ ነገር ያስፈልጋል።
ያው ጥናቱ ተጠናቋል።
አዎ፣ የተሻለ ነገር ስንል ደግሞ ያው ህብረተሰቡ ቶሎ በፍጥነት ሊመላለስ ያንን ችግር ሊቀርፍ የሚገባ የመሻገሪያው ላይ የነበረው ችግር እንዲሁም ከአንድ ሰዓት በላይ የምትቆምበት፣ ከአያት ተነስተ መገናኛ ለመድረስ ከአንድ ሰዓት በላይ ትቆማለህ። ጠዋት ላይ በተለይ 2 ሰዓት አካባቢ ከወጣና እሱን ሊቀርፍ የሚችል ነገር ከተሰራ የሁሉም ሰው ፍላጎት ይመስለኛል።
ያው ለትውልድ ተሻጋሪ የምንለው ነገር አለና እንዲህ አይነት ነገሮች አሁን ባቡሩ ምን ያህል ዓመት አገለገለ፣ አሁን ደግሞ እንደገና ሌላ ወጪ ወጥቶ ነው የሚሰራውና አንዳንድ ጊዜ ቀደም እንደ parking ኡ ማለት ነው ለትውልድ የሚሆን ነገር እየተሰሩ ብክነት ባይኖር የተሻለ ነው ብዬ አስባለሁ።
By the way ምን አለ መሰለህ፣ አሁን የቴክኒክ ችግር ስናነሳና መፍትሄውን ስንጠቁማቸው ከጠያቂዎቹ በተጨማሪ ቁጭ ብለው የሚያዳምጡን ተማሪዎች፣ ቴክኒሻኖች አሉና ያንን ነገር ለእነሱም እንደ ልምድ እነሱም የሚጨምሩት ነገር ስለሚኖር ብዙ ጊዜ ወደዛ ማድላቱ የተሻለ ስለሚሆን ነው። በ093988 ብሎ 56 የሆነ ስልክ፣ ሰላም፣ መኪናዬ 2000 ሊቨን ኮሮላ 2022 ነው። የፋብሪካውን ዘይት በስንት ኪሎ ሜትር በስንት ኪሎ ሜትር ዘይቱን ልቀይር ነው ያለን አድማጫችን። 00 ነው፣ አዲስ መኪና ነው። እንደው እነ ቶዮታ brand የሆኑ መኪኖች ብዙ ጊዜ ፋብሪካዎቻቸው ላይ ምን ይታዘዛል መሰለ፣ በትክክልም clear አድርገዋቸው አጽድተዋቸው ነው ወደ ገበያ የሚያወጧቸው። አሁን የምናያቸው ግን ተሽከርካሪዎች በተለይ ከቻይና አምራቹ company በደንብ ስም የሌለው የማናቃቸው መኪኖች በብዛት እናያለን። የህንድ መኪኖች እንደ ሱዙኪ በብዛት license ኡን ወስደው ገጣጥሞ አምርተው የሚልኩት ላይ ስናይ አሁን አዲሱ የዘይቱ የተጨመረለትን የዘይት መጠን ቢያንስ ይላል በ1000 ኪሎ ሜትር ቀይረው ነው የሚለው የፋብሪካውን። ምክንያቱም በዘይቱ ውስጥ ገና አዲስ መኪና ስለሆነ የብረት ሙራጆች፣ ችፕሶች ይኖራሉ። እነዛን እንደ ማጠብ flush እንደ ማድረግ አድርጎ ይወስዳቸዋል። እነ ቶዮታ ላይ ግን እንደዚህ አይነት ችግር አታይም ብዙ ጊዜ፣ ምክንያቱም ራሱን የቻለ ስታንዳርድ ስላለው አምርቶ ወደ ገበያ ሲያወጣ በጃፓን በ company ው standard ነው። እነዚህ ግን አሁን እንደ ቻይና መኪኖችና አንዳንድ የህንድ መኪኖች ላይ እንደዚህ አይነት ነገር እኔም እመክራለሁ። አዲስ ነው ተብሎ ዝም ብሎ መጠቀም የለበትም። አንድ ሰው ዘይቱን ቶሎ መቀየሩ በውስጡ ያሉ ነገሮችን clear ንጹህ እንዲሆን አድርጎ ይወስደዋልና አድማጫችንም ይሄ ቶዮታ መኪና እንግዲህ እንደ አዲስነቱ በ brand በቶዮታ ስለሚታወቅ ቢቻል 5000 ኪሎ ሜትር ላይ ዘይትና ፊልትሮን ብቻ መቀየር፣ ምክንያቱም ሌሎች ነገሮች በጥሩ ሁኔታ ላይ ስለሚገኙ። አዎ፣ አዲስ መኪና ገዝተው ምን ማድረግ አለባቸው? መኪና ከገዙ በኋላ ሰዎች አሁን የ service time ጊዜውን መቼ ነው ወደ ገራጅ የምንሄደው የሚለውን ማወቅ አለባቸው። ኤሌክትሪክ መኪናም ያላቸው ሰዎች ልምዱ ያለው ሰው ምናልባት ምንም ግር ላይለው ይችላል። ልምድ የሌለው ስን ዛሬ መኪና የገዛ ሰው ግን ያስፈልገዋል፣ ቢያንስ አንድ አማካሪ ያስፈልገዋል። የ Automotive Journal ፕሮግራምም አንዱ ይሄ ነው አላማው። ስለዚህ አዲስ መኪና ሲገዙ ቅድም አድማጫችን እንደጠየቀው መቼ ነው service መደረግ ያለ፣ ምንድን ነው service መደረግ ያለበት? በአዲስ መኪና ላይ ብዙ ጊዜ ብዙ ነገር ላይደረግ ይችላል። ከዘይትና ከፊልትሮ ያለፈ ብዙ ነገሩ አዲስ ነው። ዝም ብሎ ግን አንዳንድ ቦታ ላይ ያው እንዲህ አዲስ ናቸውና የማጭበርበር ነገር ሰዎች ስለደወሉልኝ ነው። አዲስ ሆኖ ተሽከርካሪው ላይ ይከሰታል የማትላቸውን ነገሮች የመቀየር ነገር እና ገንዘብ የማስወጣት ነገር ይኖራል። ይሄ ዘለቄታ ያለ የገበያ እንትን እንዳይኖራቸው የሚያደርግ ነው። ጭስ መውጫ ተቀዶ መኪኖች ሲሄዱ እናያለንና በጣም ድምጻቸው ይበጠብጣል። እንደውም ድሮ የነበረው አመለካከት ምንድን ነው? በፊት መጮሁ ነው አሁን እንዳትነዳው የሚያደርግ እንጂ ነዳጅ አይበላም የሚሉ አንዳንድ ሰዎች ነበሩ። መጮሁን ፍራቻ፣ ጩኸቱን ፍራቻ ነዳጁን ከእግር ላይ ታነሳለህ። ነገር ግን አለው የራሱን የሆነ fuel consumption አለው። የ racing car ኦች የራሱ የቻለ ደግሞ ለውድድር መኪኖች ላይ ደግሞ የተቀመጠ የእንትን አለ፣ የጭስ መውጫ አቀማመጥ አለ። የ exhaust pressure ኡን ተጠቅሞ መኪኖቹ እንዲፈጥኑ የሚያደርግና
ምናነሳ የመጨረሻ ሀሳብ ካለ?
አዎ፣ በቃ ቅድም ካነሳነው ሀሳብ ጋር በተለይ በ parking ኡ ጉዳይ እንደው ቢቻል parking ኦች ራሳቸውን የቻሉ ውስጣቸው ላይ አሁን አንዳንዴ መኪና በኮሪደር ልማት ተበላሽቶባቸው መንገድ ላይ ሰዎች ተበላሽቶባቸው የሚደርስባቸው ወከባ ይነግሩኛል። እዛ ቦታ ላይ አንሳ ተብሎ ማለት ነው። እና አሁን parking ቦታዎችም አሁን መኪኖችን preventive የሆነ maintenance ኦች ቀለል ያሉ መንገድ ላይ የተበላሹ መኪኖችም እዛው ቦታ ላይ የሚጠገኑበት ነገር ልክ የካ ሁለቱ እንዳሉ አይነት parking ያሟላ፣ ስታንዳርዱን ያሟላ፣ ለወደፊት ለትውልድ የሚሻገር የ parking ቦታ ቢዘጋጅ የተሻለ ነው። ነገ መኪኖች ይጨምራሉ። ዛሬ 1.5 እንግዲህ ከ2 ከ3 ዓመት በኋላ 3 ሚሊዮን ገባ ብንል ዛሬ ያለውን crowded ማየት ነው አይደለ? እዛ ላይ ሲጨመር ምን ይሆናል የሚለውን ይህንን የታሰበ ፕሮጀክት ከተሰራ የሚመጣው ጊዜ ጥሩ ይሆናል ማለት ነው።
እውነት ነው። ለትውልድ የሚሆን ነገር ብንሰራ የተሻለ ነው። ሁሌ ጊዜያዊ ነገር ባጭሩ የሚያልቅ ነገር መሆን የለበትም እና ለትውልድ ላይ ብንሰራ ነገ ጠዋት ያው የሚቀበል ትውልድ አለ። እሱ ደግሞ በዛ ላይ ሌላ ነገር ይጨምራል ማለት ነው። እንደሱ ቢሆን የተሻለ ነው።